የንግድና ኢንዱስትሪ ሚኒስቴር ወተር ዊትነስ ኢንተርናሽናል ከተባለ የልማት ድርጅት ጋር በሀገራችን ለሚገኙ የጨርቃጨርቅና አልባሳት ኢንዱስትሪዎች ድጋፍ የሚውል ከ21 ሚሊዮን ብር በላይ ስምምነት ተፈራርመዋል። ኢንዱስትሪዎቻችን በውሃ አጠቃቀም ዙሪያ ያሉባቸውን ክፍተቶች ለመሸፈንና ከድርጅቱ ጋር የተደረገውን ስምምነት ስኬታማ ለማድረግ እንደሚሰራ የተጠቆመ ሲሆን፣ ሀገራችን ለምትከተለው የአረንጓዴ ልማት ስትራቴጂ የውሃ ሀብታችንን በአግባቡ መጠቀም እንደሚገባም ተገልጿል። የፕሮጀክቱ ተቀዳሚ ዓላማ በሀገሪቱ የሚገኙ የጨርቃጨርቅና አልባሳት ዘርፍን በተለይም በውሃ አጠቃቀማቸው ዙሪያ ያላቸውን ክፍተት ለመሙላት መሆኑን ገልጾ፣ ለዚህም ዓላማ 500 ሺህ ፓውንድ ተመድበዋል ያለው ዊትነስ ኢንተርናሽናል ይህንን ዓላማ ለማሳካት ከንግድና ኢንዱስትሪ ሚኒስቴር በተጓዳኝ ከሌሎች የዘርፉ ባለድርሻ አካላት ጋር በትብብር እንደሚሰራም ተናግሯል። ወደ ቀጣዩ ዘገባ ስናልፍ ዲኤስቲቪ የሚሰጠውን አገልግሎት በሾው ማክስ ወደ ላቀ ደረጃ ከፍ ማድረጉን አስታውቋል። ሾው ማክስ የኢንተርኔት መዝናኛ አገልግሎት ሲሆን ልዩ የሚያደርገው ከዓለም አቀፍ ይዘቶች በተጨማሪ በውስጡ ለመጀመሪያ ጊዜ የተለቀቁ የተለያዩ ዝግጅቶችን ማካተቱ እንደሆነም ተመልክቷል። በዚህም መሰረት ከሚያዝያ ወር 2013 ዓ.ም ጀምሮ በኢትዮጵያ የዲኤስቲቪ ፕሪሚየር ፓኬጅ ደንበኞች የሾው ማክስ አገልግሎት ያለ ተጨማሪ ክፍያ እንዲካተትላቸው መደረጉ የተገለጸ ሲሆን፣ የጎጆ፣ ቤተሰብ፣ ሜዳና ሜዳ ፕላስ ፓኬጆች ተጠቃሚዎች ደግሞ 50% ቅናሽ ተደርጎላቸዋል ተብሏል። በሾማክስ የኢንተርኔት መዝናኛ አገልግሎት ደንበኞች በሁለት መንገድ የተለያዩ smart መገልገያዎችን ያለምንም መቆራረጥ በተመሳሳይ ጊዜ የፈለጉትን መዝናኛ መመልከት ይችላሉ የተባለ ሲሆን፣ የፈለጉትን ዝግጅት በመጫን ኢንተርኔት ሳያስፈልጋቸው መመልከት እንደሚችሉም ተነግሯል።